የሀብታምና የድሃ መሰረታዊ ልዩነቶች። ድሃ የተለያዩ ቁሳቁሶችን በጀርባው ይሸከማል። ሀብታም በሆዱ ቦርጭ ይሸከማል። ሀብታም ሀብትን ለማግኘት ቁጭ ብሎ ሩቅ ያያል። ድሃ ገንዘብ ለመቃረም በእግሩ ሩቅ ይሄዳል። ሀብታም ድሆች ከሌሉ ሀብት አይኖረውም። ድሃ ሀብታሞች ባይኖሩ ሀብት ይኖረዋል። ድሃ ሁሌ የምሳ ዕቃ ይይዛል። ሀብታም ሁሌ ሳምሶናይት ይይዛል። ሀብታም ድሆችን ይንቃል። ድሃ ሀብታምን ያከብራል። ግዴታዎች፦ ለመፍለጥ መፈጥፈጥ፣ ለማምለጥ መሮጥ፣ ለመቁረጥ መሞረድ፣ ለመቅዳት መከፈት፣ ለመገልበጥ መገልበጥ፣ ለመፍጨት መፋጨት ግድ ይላል። አንድ መንገደኛ ለብቻው ጉዞ ይጀምራል። ጥቂት እንደተጓዘም በመንገዱ ላይ ሌላ ሰው ያጋጥመዋል። ለሚሄድበት ቦታ አዲስ ነውና በመንገዱ ላይ ሲጓዝ ያገኘውን እንግዳ ሰው እንዲህ ብሎ ይጠይቀዋል። ከዚህ ቀጥሎ ያለው ከተማ ለመድረስ ምን ያህል ጊዜ ይወስዳል? ጥያቄውን የተጠየቀው መንገደኛም መልስ ሳይሰጥ ዝም ብሎ ሄደ። ምላሽ ያጣው መንገደኛ አቅጣጫውን ይዞ መንገዱን ቀጠለ። ትንሽ እንደተጓዘም እንግዳው ሰው ጠራውና ጌታው፣ ቀጣዩ ከተማ ለመድረስ አንድ ሰዓት ይወስድብሃል አለው። በመጀመሪያውም ዝምታ ቅር የተሰኘው ሰው ታዲያ ቅድም ስጠይቅዎት ለምን አልነገሩኝም ሲል ጠየቀው። ቅድምማ የጉዞ ፍጥነትህን የእርምጃ ርዝመትህን አላወቅኩትም ነበር። አሁን ግን አጓጓዝህን፣ አካሄድህን ገመትኩት ሲል መለሰለት። እውነት ነው ወዳጄ፣ ሁላችንም እኩል አንፈጥንም፣ ሁላችንም እኩል አንራመድም፣ ሁላችንም ከጉዟችን ፍጻሜ እኩል አንደርስም። ከእውቀት ማማ፣ ከጥበብ ከፍታ፣ ከሀብት ቁንጮ፣ ከእድሜ ጣሪያ፣ ከጤና ጥግ መዳረሻዎች እኩል አንታደልም። ወዳጄ ሆይ፣ እዚህ ላይ ትክክለኛው ጥያቄም ምን ያህል ጊዜ ይወስዳል የሚለው ሳይሆን ምን ያህል ጊዜ ይወስድብኛል የሚለው ነው። የአንደበትና የብዕር ትሩፋት። ሕይወት ለሞኞች ጨዋታ፣ ለአዋቂዎች ህልም፣ ለድሆች መከራ፣ ለሀብታሞች ኮሜዲ ናት። ማርከስ አውሬሊዮስ። ማንበብ ያለብህ ለመቃረን ወይም የሰውን ስህተት ለመፈለግ ሳይሆን ለማወቅና ለማመዛዘን ይሁን። ፍራንሲስ ቤከን። በሕዝብ ዘንድ አመኔታ ያለው ሰው ራሱን እንደ ሕዝብ ንብረት አድርጎ ይቆጥራል። ቶማስ ጄፈርሰን። የአንድ ዛፍ ስሩ ከበሰበሰ ቅርንጫፎቹን ይዞ ይወድቃል። ናይጄሪያውያን። የትልቅ ሰው ትልቅነት ለበታቾቹ በሚያሳየው ከበሬታ ይለካል። ቶማስ ካርላይል። የራስህ ቤተ መንግስት ሁን፣ አለበለዚያ ዓለም እስር ቤት ትሆንብሃለች። ጀንደን። መሳሳት ሰብአዊነት ሲሆን ስህተትን ማመን ግን ቅዱስነት ነው። ዳፍ ባውርሰን። ችግሮቻችን ሰው ሰራሽ እንደመሆናቸው መቀረፍ ያለባቸውም በሰዎች ነው። ከሰው ልጅ አቅም በላይ የሆነ ችግር የለም። ጆን ኤፍ ኬኔዲ። እንደ በረዶ የነጣህ ብትሆንም ከሰው ሐሜት አታመልጥም። ዊሊያም ሼክስፒር። ስለ አንድ ሰው ባህሪ ለማወቅ ከፈለክ ስልጣን ስጠው። አብርሃም ሊንከን።